እንግዲህ እንደሰማሁት ከሆነ ጌታ ኢየሱስ ክርስቶስ ራሱ enlightened ሆኖ ነው የመጣው የሚል የ New Age movement እንቅስቃሴ ስብከት ተጀምሯል።
አዲስ ብሉይ ኪዳን ይጀምራል። እኔ በቃ በጣም እንትን ብዬ ክርስትናንም ለራሱ መጽሐፍ ቅዱስ እንዴት ቀጠቀጥ እንዴት አነበ እንደነበረና ከዛ ምን አይነት ጥያቄ ያለው መሀል ላይ ሲነሳ ኢየሱስ ክርስቶስ ከተወለደ የሆነ time ላይ ቤተ መቅደስ ላይ ሄዶ እንትን ይላል። ከዛ በኋላ የት እንዳለ ሁሉ ሳይታወቅ በስንት አመቱ ነው? ከዛ 13 ዓመት gap ነበር። ያን gap ሂማሊያ ሄዶ ሂንዱይዝም ላይ በጣም ብዙ እውቀቶችን ተማሮ Essenes ኦች ላይ ገብቶ Essenes የሚባሉት የሱ መሰረት የሆኑ እንደውም እኮ ሲነሳ ለራሱ በጣም deep ሄዶ ሲመጣም በእንትን ነው Essenes የሚባሉትን ከዛ ራሳቸው healer ናቸው። በዛ ውስጥ እያንዳንዷ አሁን ለማውራት ራሱ የሚከብደኝን ሄዶ በዛ እንትን አለ ምን አለ። ከዛ መጨረሻ ላይ በ meditation ነው የኖረው። So ያንን 13 ዓመት jump አድርጎልን ሲመጣ እንደገና ክርስቶስ ራሱን ገለጠ። 40 ቀንና ሌሊት ጾሞ enlightened ከሆነ በኋላ መጣ ነው። So ከዛም ጀምሮ እንደዚህ የሚሳብ ከሆነ፣ ከእያንዳንዱ ላይ እንደዚህ አይነት story ዎች የሚመጡ ከሆነ ሰው ሌላ ምን አማራጭ አለው ነው።
Actually ትንንሽ አይደለም፣ ከዛኛው energy ተቀይረ የመጣ እግዚአብሔር ነህ።
Like እያደረጋችሁ share እያደረጋችሁ ይህንን ቪዲዮ ጀምሩ። ወደ ቪዲዮ ነው።
እግዚአብሔር በእኛ፣ እኛ በእግዚአብሔር የምንኖር የእግዚአብሔር ማንነቶች ነን።
ይህ ቪዲዮ በጣም ጥቂት ሰው ነው የሚገባው፣ ለጥቂቶቹ ነው ማወራው። 99% የሚሆነው ማንነታችን በጭራሽ የሚታይ አይደለም። ልትሰሙት አትችሉም፣ touch ልታደርጉት አትችሉም። Reality ብላችሁ የምታስቧቸው፣ በአይናችሁ የምታዩት፣ በጆሯችሁ የምትሰሙት፣ touch የምታደርጉት ነገር በሙሉ reality እንዳልሆነ ብነግራችሁ፣ ከሚዳሰሰው ከሚነካው ማንነታችን በበለጠ የማይዳሰሰው የማይነካው ማንነታችን እንደሚበልጥ ብነግራችሁ።
ስለዚህ አሁን እኛ ማንጨበጥ ነን፣ ማንነካ ማንዳሰስ ነን። ይሄ ማንነታችን 1% እንግዲህ 99% ኡ የእኛ ማንነት የማይዳሰስ ከሆነ ዞሮ ዞሮ ቅድም ልጁ ሲያነሳ ወደ ነበረው እኛ አምላክ እንሆናለን፣ ወይም ደግሞ ከሆነ power መተናል፣ ከሆነ ኃይል መተናል። የእኛም ኃይል ወደዛ ሙላት ሲመጣ
ፈጣሪም energy ስለሆነ ከእሱ የተከፈልኩኝ ስለሆነ I'm kind of God ማለት ነው። ገብቶሃል?
ትንንሽ እግዚአብሔር።
ትንንሽ actually ትንንሽ አይደለም፣ ከዛኛው energy ተቀይረ የመጣ እግዚአብሔር ነህ።
ኃጢአት አለ ብሎ የነገረ ማን ነው? ሲጀመር ኃጢአት የሚባል ነገር የለም የሚል ሐሳብ እንድናስብ የሚያደርግ ነው። ታዲያ ይሄኛው ታዲያ ወዴት ያንደረድረናል ማለት ነው? መጽሐፍ ቅዱስ ላይ ጥያቄ እንድናነሳ ወደሚያደርገው ሐሳብ ያንደረድረናል።
የሱ የሃይማኖት እውቀት ይሄንን ኃጢአተኛ ነህ አለው።
እንግዲህ
አልተቀበለም።
ግን አይደለሁም።
ሊሆን ልትሆንም አችልም። ኃጢአት የሚባለው አሁን ለምሳሌ አሁን ሃይማኖት ኃጢአት የሚልህ ቢራ ስትጠጣ፣ ወደፊት እንግዲህ ሊፈርድ የሚመጣው ቢራ ስትጠጣ ቢራ እኮ በሽንት ይወጣል።
ጉድ እኮ ነው።
ይሄ አስተሳሰብ እንዴት ይወጣል? ገግሞ ይዞታል እኮ። እኛ ወንድሞችን ሊቀበለን አላደረገም። እኛ እንዲሁ ይሄን ሁሉ እንኳን ብሎ ወንድሜ ነው፣ 5 ሳንቲም ኃጢአት የለበትም፣ ጻድቅ፣ አንድ አይነት ማንነት ነው ያለን።
ይልቅስ አይጨልም መዝገብ ሰንቆ የሰው ልጅ መለስ ለሚጠፋው ዓለም ጉልበቱን ከማፍሰስ።
ሰላም ቅዱሳን የእግዚአብሔር ቤተሰቦች እንዲሁም ደግሞ የዚህ ቻናል ቤተሰቦች እንደምን ቆያችሁ? የእግዚአብሔር አብ ፍቅር የልጁም የኢየሱስ ክርስቶስ ጸጋና ሰላም ከሁላችን ጋር ይሁን። እንግዲህ ደጋግሜ እንደማነሳው ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው። ርኅራሄው አያልቅምና ማለዳ ማለዳ አዲስ ነው ተብሎ በእግዚአብሔር ቃል ላይ እንደተጻፈ እንደዚሁ ምሕረቱ በዝቶልን እንደገና ደግሞ በዚህ ቪዲዮ ተገናኝተናል። እንደተለመደው እንደ እግዚአብሔር ቃል የሆኑ ሀሳቦችን እንነጋገራለን። ቪዲዮቹንም ይዣለሁኝ። ዛሬ ግን አንድ ነገር በማድረግ እንድትጀምሩ ላስቸግራችሁ እፈልጋለሁኝ። በእርግጥ እናንተን ምንም የሚያስቸግራችሁ ነገር ወይም የሚጎዳችሁ ነገር አይኖርም። ለእኔ ቻናል ግን እጅግ በጣም ይጠቅመኛል። ይህንን ቻናል subscribe ያላደረጋችሁ ሰዎች subscribe በማድረግ እንድትጀምሩ፣ እንዲሁም ደግሞ ቤተሰብ የሆናችሁ አብራችሁኝ እያገለግላችሁ የቆያችሁ ይህንን ቪዲዮ like እያደረጋችሁ share እያደረጋችሁ ለሌሎች እንዲደርስ በማድረግ እንድትጀምሩ በጌታ ፍቅር አሳስባችኋለሁ። በጣም ባጭሩ ሀሳቦችን እንነጋገራለን። ከዛ እንደ እግዚአብሔር ቃል እንፈትሻለን። አብረን ደግሞ እንድናገለግል እንዳልኳችሁ like እያደረጋችሁ share እያደረጋችሁ ይህንን ቪዲዮ ጀምሩ።
እውነት ለመናገር አሁን እነ ማንያዘዋል እሸቱ፣ እነ ዳዊት ድሪምስ ወይም ደግሞ ሌሎቹ ከበስተጀርባ የሚሰሩት ስራ እንዳለ አውቃለሁ። Spiritual የሆነ ልምምድ የለው። አሁን ላይ ያሉት ግን spiritual ዛፍ እስከ ማቀፍ ድረስ erotic ተገልጦ ማን ገለጠልህ? Divine ገለጠልኝ ያለው መለኮት ገለጠልኝ እና ስታደርግ እንደዚህ ያድርግ። ከድንቁርና ራስን ማላቀቅ ነፃ ማድረግ ነው። ምንድነው ድንቁርና? ሃይማኖት ድንቁርና ነው። ገብተዋል። Culture ድንቁርና ነው። Tradition ድንቁርና ነው። Culture ና tradition ማለት ወግና ባህላችን ድንቁርናዎች ናቸው። ሰዎች ማክበር ድንቁርና ነው። ገብቷል። ራቁትህን መሄድ የምትችልበት ጊዜ ላይ እኮ ነው ያለው። የምትፈልገውን ነገር ይሰጥ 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 ይሰጥና የንስሐ ጊዜ ሳይኖርህ ይገልሃል። ብዙ መርካቶች ብትገባ እኮ የአዲስ አበባ ልጆች አይደሉም ውጤታማ የሆኑት፣ ከክልል የመጡ ሰዎች ናቸው ውጤታማ የሆኑት። አሃ mindset ኣቸው ተስተካክሎ ነው። ሰዎች ሁሉ እንዲወድ ያደርግሃል። ያንን አይነት ነገር ይሰጥሃል። ገብቶሃል። ግን ደግሞ ሲባል ዋናው ነገር spiritual life ህን ይመታዋል። የፈጣሪ ዓላማ የእግዚአብሔር ዓላማ ምንድን ነው ታዲያ? ሁሉ ነገር በራሴ ካደረኩት፣ ሁሉ ነገር በእኔ ፍላጎት ከመጣ የፈጣሪ መኖር አስፈላጊነቱ የቱ ጋር ነው?
ስለዚህ እግዚአብሔር ቢኖርም ባይኖርም it doesn't matter የሚለው አይነት ሀሳብ እኔ ጋር መምጣት ጀመረ ማለት ነው። አላህንም ተናግሬያለሁ ከዚህ በፊት፣ እግዚአብሔርንም፣ ክሪሽናንም፣ ቡድሃንም ሁሉንም አንድ አምላክ ወደ ማድረግ ነው የሚመጣው። ጸልይ እግዚአብሔር ብላ አትጣራም እኮ። Meditation ስታደርግ እግዚአብሔርን አይደለም meditate የምታደርገው።
ማንም?
You don't know። በቃ ሴጣንን ነው። በቃ እግዚአብሔርን ካልነ ሴጣንን ነው የምታደርገው። ሌላ አካል የለም።
ቅድም ብለሃል።
ለመንፈሳዊ ዓለም ራስን ክፍት ታደርገዋለህ።
ለየትኛው መንፈሳዊ?
በቃ ለሆነ ዓለም።
እሷ ነው የትኛው ዓለም?
ለሴጣኑ ነው ማለት ነው።
በቃ
በቃ ሙስሊሞች በአብዛኛው በእንደዚህ አይነት አስተምሮ አይጠቁም። ፈልገው search አድርግ አታገኝም። ክርስቲያን ናቸው አብዛኛዎቹ፣ ኦርቶዶክስ ወይ ፕሮቴስታንቶች ናቸው።
አንተ ከገባበት በኋላ በማንበብ ነው ብለኛል። The Secret የሚለው መጽሐፍ ቆይቷል ከወጣ፣ ብዙ በአማርኛም ተተርጉሟል እና ብዙ ወጣቶችን የሰለበ መጽሐፍ ነው።
እኛ enlightenment ውስጥ እንዳለን፣ የብርሃን ዘመን ውስጥ እንዳለን ነው feel አደርግ የነበረው። እና ሌላው ሲያወራ መንፈሳዊ ዓለም አልገባቸውም ነው የምለው። ፈጣሪም energy ስለሆነ፣ ከእሱ የተከፈልኩኝ ስለሆነ I'm kind of God ማለት ነው። ገብቶሃል?
ትንንሽ እግዚአብሔር።
ትንንሽ፣ actually ትንንሽ አይደለም። ከዛኛው energy ተቀይረ የመጣ እግዚአብሔር ነህ። አሁን እኛ ሀገር ላይ አንዳንድ ቦታ አለ የ prophetic ትምህርት፣ እንዴት እንተንብይ ተብሎ የሚማር። አሁን ላይ የመጡ አይደሉም፣ የነበሩ ናቸው። ልንገርህ፣ ብሩ ይመጣል። ብሩ ግን እኔ ጋር እንዲቀመጥ አያደርግም። እና ግን የሆነ ነገር አደርግላቸዋል። ለምንድን ነው ስል ሌላ ቦታ እንዲሄድ አይፈልግም። ብሩ መጥፋት ካለበት እኔ ጋር ነው የሚጠፋው፣ እንዲቀመጥም ደግሞ አይፈልግም።
ዋና የሆኑ ሶስት ነገሮችን እዚህ ቪዲዮ ላይ ተመልክተናል። ተያያዥ የሆኑ እውነት ነው ወይስ እውነት አይደለም፣ ይሄ ልጅ የሚናገረው ነገር በሌሎች ውስጥ ጋር አለ የሚለውን ደግሞ ከሌሎች ቪዲዮዎች ጋራ፣ በተለይ ሰላም የተባለች እህታችን በጣም ብዙ ሀሳቦችን ስትናገር ተመልክቻለን። እሷ ላይ ያለውን ቪዲዮ ጭምር በመመልከት እናየዋለን። ሌላም ሀሳብ ደግሞ ያነሱትን ከዚሁ ጋር ተያያዥ ያላቸውን እነ ተድላን፣ እነ መስታወትን እንዲሁም ደግሞ በእግረኛው ሚዲያ ላይ አንድ ፕሮፌሰር ያነሱትን ሀሳብ እንመለከትና ነገሩን ሰብሰብ አድርገን እውነታ ነው ወይስ ዝም ብሎ አየር ላይ የሚወራ ነገር ነው የሚለውን በደንብ እንመለከታለን። የመጀመሪያው የምናነሳው እዚህ ልጁ ሲናገር እንደሰማ ነው። የመጀመሪያው ነገር ሃይማኖትን ማስጣል ነው። በቃ ሃይማኖት ሰውን ከሃይማኖት ማላቀቅ የሚል እቅድ ነው ይዘው ያሉት እና ሃይማኖት ልክ ቆሻሻ ነገር እንደሆነ፣ ለሰው የማይጠቅም ነገር እንደሆነ፣ even እንደውም ተድላ ሲያነሳ ባለፈው ቪዲዮ ላይ እንዳነሳሁት ሃይማኖት ራሱ ጀጅ በማድረግ ነው የሚጀምረው የሚል ሀሳብ ያነሳልና ስለዚህ ይህንን ሃይማኖት የሚባለው ነገር ህገወጥ እንደሆነ፣ እኛን ማሰሪያ እንደሆነ ወይም ደግሞ እኛ ላይ የተጫነብን ፕሮግራም እንደሆነ በማንሳት ነው የሚጀምሩት። ስለዚህ ስለ ሃይማኖት ስለተባለው ነገር ስንመለከት እኔ የማምነው ነገር ምንድነው? ሃይማኖት በራሱ አያድንም። ሃይማኖት አያድንም። ምክንያቱም ሃይማኖት የሚያድን ቢሆን ኖሮ ሁሉም ሰው ይድን ነበር። ሁሉም ሰው ልክ ነበር የሚሆነው። እንደውም እንደኔ እምነት ሃይማኖት የለኝም የሚለው ሰው ራሱ ያለ ራሱ ሃይማኖቱ ነው፣ የሚያምነው እምነቱ ነው አለሱ። ታዲያ ምንድን ነው እነሱ ሃይማኖት ብለው ሲሉ ይሄ ሃይማኖት የሚባለው ነገር ሰውን የሚያስር ነገር ስለሆነ ሰውን ከሃይማኖት ማላቀቅ ነው የሚል ሀሳብ አለው።
ህይወቴን ሰጠሁት። እኔ እኮ ዝም ብዬ አይደለም እኮ ከሜዳ የማወራው። ህይወቴን ሰጥቼ የኖርኩለት ነገር ነው። እድሜን አስረጀኝ፣ ቆርቋዛ አደረገኝ፣ መናጤ አደረገኝ፣ ይሄንን ወንድሜ እንዳልቀበል አደረገኝ። ሃይማኖት የፈጠረልኝ ኢትዮጵያን የሚጠብቃት የኢትዮጵያ መከላከያ ሰራዊት፣ የሀገሪቱ ደህንነት፣ የሀገሪቱ ፖሊስ እንጂ በጭራሽ ኢትዮጵያን እግዚአብሔር ጠብቆ አያውቅም፣ አስበልቷትም አያውቅም። ይሄ የሰው እውቀት ነው። ወደፊትም አይጠብቃትም። ለምን ይጠብቃታል? እኔ ሀገር ይሄ ሃይማኖቱ እግዚአብሔር መከላከያን ነው የማምነው።
ስለዚህ ስለ ሃይማኖቱ በደንብ ግልጽ አድርገን ስናነሳ ሃይማኖት የሚለውን ነገር የማጥፋት እቅድ ነው ያለው። ምክንያቱስ ምንድን ነው ካላችሁኝ ሃይማኖት ውስጥ የሚቀነቀነው ነገር ሃይማኖት ራሱ አሁን ይዘውት የመጡትን ነገር ያስጠላቸዋል። ስለዚህ አስቀድመው እነሱ ሃይማኖትን ከሰዎች ማስጣል ነው።
መጽሐፍ ነው የሚለው ያንን የእነሱ የራሳቸው ህገ መንግስት እኮ ነው። እኔ እግዚአብሔር ቃል ነው ብዬ የተሰቃየሁት ለሱ አይደለም እንዴ? እግዚአብሔር ያወራ መስሎኝ፣ አዎ የእግዚአብሔር መስሎኝ፣ እግዚአብሔር ያወራ መስሎኝ፣ እግዚአብሔር የነገራቸው መስሎኝ ትልቁ ስህተት እሱ አልነበረም እንዴ? በህይወት ዘመን እስራኤል ብሄድ የፈለኩት እኮ ለዛ ነው እንጂ የራሷ ህገ መንግስት ነው። እግዚአብሔርም አልተናገራትም፣ እግዚአብሔርም አልጻፈላትም። ውሸት ነው እሱ።
አሁን ወደ ፈጣሪ ጋር ደግሞ ይመጣል። ልጁ ሲናገር እንደሰማችሁት ፈጣሪ ብሎ የሚታሰበው ነገር የሆነ ኃይል እንደሆነ ወይም ደግሞ እኔ ራሴ ያንን ወደዛ ኃይል ከደረስኩኝ እኔ ራሴ ከፈጣሪ የመጣው ከዛኛው ኃይል የመጣው ሌላ ኃይል ነኝ ብሎ ነው የሚያምነው። በግልጽ በንግግር ውስጥ እንደሰማ ነው እኔ ራሴ አንድ ፈጣሪ ነኝ ብሎ እንደሚያስብ እሱን ተመልክተናል። ፈጣሪ አይልም በፍጹም። ግን ምንድን ነው የሚለው? አንድ ኃይል ነኝ፣ እኔ ራሴ በራሴ ኃይል አለኝ። Enlightened ከሆንኩኝ በኋላ፣ ወደዛ ደረጃ ከደረስኩኝ በኋላ እኔ ራሴ ያን ከመጣውበት ማንነት ጋራ እኩል የምሆን ነኝ ብሎ ፈጣሪን ወደዛ ነው የሚያመጣው።
ይሄ ቪዲዮ በጣም ጥቂት ሰው ነው የሚገባው፣ ለጥቂቶቹ ነው የማወራው። 99% የሚሆነው ማንነታችን በጭራሽ የሚታይ አይደለም። ልትሰሙት አትችሉም፣ touch ልታደርጉት አትችሉም። Reality ብላችሁ የምታስቧቸው፣ በአይናችሁ የምታዩት፣ በጆሯችሁ የምትሰሙት፣ touch የምታደርጉት ነገር በሙሉ reality እንዳልሆነ ብነግራችሁስ? ከሚዳሰሰው ከሚነካው ማንነታችን በበለጠ የማይዳሰሰው የማይነካው ማንነታችን እንደሚበልጥ ብነግራችሁስ? ይሄ በጣም mystical part ነው። በጣም ጥቂት ሰው deeply የሚረዳ ሰው ብቻ ነው የሚገባው።
ስለዚህ አሁን እኛ ማንጨበጥ ነን፣ ማንነካ ማንዳሰስ ነን። ይሄ ማንነታችን 1% እንግዲህ 99% የእኛ ማንነት የማይዳሰስ ከሆነ ዞሮ ዞሮ ቅድም ልጁ ሲያነሳ ወደ ነበረው እኛ አምላክ እንሆናለን ወይም ደግሞ ከሆነ power መተናል፣ ከሆነ ኃይል መተናል። የእኛም ኃይል ወደዛ ሙላት ሲመጣ እንግዲህ በተመስጦ ደረጃ አለው። ባለፈው ቪዲዮ ላይ እንዳነሳነው በዝርዝር እንደተነጋገርነው ሰባተኛው ደረጃ ላይ ሲደርስ ያ ሰው ራሱ ምን ይሆናል ማለት ነው? ኃይል ሆኖ ይገለጣል ማለት ነው። እንግዲህ power የሚባሉት ነገሮች ራሳቸው ደረጃ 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 አላቸው። ሰላም ያነሳችው አንዱ power ብላ ያነሳችው ገንዘብን ነው። ገንዘብ ራሱ ኃይል ነው ብላ አንስታለች። ተመሳሳይ እሱም ስለ ገንዘብ አንስቷል። ስለዚህ ይሄ እሳቤ ምንድን ነው ብሎ የሚለን የሆነ ኃይል አለ። ያ ኃይል ደግሞ እኛ ራሳችን በተመስጦ እዛ ኃይል ጋር እንደርሳለን ወደሚል ድምዳሜ ነው እንጂ የሚደርሰው እግዚአብሔር አለ፣ እኛን የፈጠረን አንድ ፈጣሪ አለ ወደሚል መደምደሚያ እንድንደርስ በፍጹም አይፈልግም። አንድ ኃይል ግን አለ። ይሄ ደግሞ አሁን የመጣ ሀሳብ አይደለም። እግዚአብሔር የለም የሚል ሀሳብ በነበረበት ዘመን ላይ ታዲያ አሁን የምናያቸው ነገሮች ከየት ተነሱ፣ እንዴት ሆኑ ሲባል የሆነ ኃይል አለ የሚል ሀሳብ ይነሳ እንደነበር እናስታውሳለን። ግን ስለ እግዚአብሔር እናንሳኛ። የመጀመሪያው ነገር እግዚአብሔር አምላክ የሰው ልጅ ሲፈጥር በህሊና ውስጥ በማንነት ውስጥ እግዚአብሔርን እንደ መልካችን እንደ ምሳሌያችን እንፍጠር ብሎ እግዚአብሔር ሰውን ሲፈጥር በህሊና ውስጥ እግዚአብሔር እንዳለ እንዲያስብ አስቀምጦበታል። እግዚአብሔር
የእግዚአብሔር መንፈስ አይባልም፣ ራሱ እግዚአብሔር መንፈስ ነው። የእግዚአብሔር መንፈስ ማደሪያ ደግሞ ይሄ ነው። የቅዱስ ማደሪያ ራሱ ቅዱስ ነው። እግዚአብሔር በእኛ፣ እኛ በእግዚአብሔር የምንኖር የእግዚአብሔር ማንነቶች ነን።
ስለዚህ ጥያቄ መፍጠር ነው። መጽሐፍ ቅዱስ የሚለውን ሐሳብ እንዳንቀበል ጥያቄ መፍጠር ነው። ስለዚህ አንዱ ሃይማኖት ክርስትና አይደለም። ክርስትናን ለማስጣል የመጀመሪያው ነገር ማድረግ የሚያስፈልገው ምንድን ነው? መጽሐፍ ቅዱስን ማስጣል። ስለዚህ አሁን መጽሐፍ ቅዱስ ራሱ ልክ ነው ወይስ ልክ አይደለም ወደሚል ጥያቄ ውስጥ እንድንገባ ወደሚያደርግ ጥያቄዎችን ማንሳት ይጀምራል።
Mythology ብዙ ጊዜ realism ላይ ጫና ይፈጥራሉ። ግን እንደ አንድ የክርስትና እምነት ተከታይ Bible ላይ ላልተጻፈው ኃላፊነት አልወስድም። እኔ Bible የእግዚአብሔር ቃል ነው ብዬ ይዤ someone መጥቶ ኢየሱስ ኢራቅ ነበረ፣ በአንድ ወቅት ኢራን ነበረ የሚለውን ስነግረኝ እንደ አንድ እንትን ልሰማው እችላለሁ።
የት ነበረ? እሺ የት ነበረ?
ምን አስፈለገሽ እሱ? እኔ አንዳንዴ No, በቃ ጥሩ result ይዞ መጣ አይደል?
You have to question
Then አሜሪካ ይሁን እዛው ኢየሩሳሌም ሆኖ ይጸልይ ምን ይጸልይ ለምንድን ነው ከቡዲዝም ጋር ለማገናኘት ከ East religion ኦች ጋር ለማገናኘት የሚደረግ ነገር አለ።
The process Process ኡን አንፈልግም ነው።
ያ እንትን አለ። ግን ቅድም ያልኩሽ ነገር አለ፣ ቁም ነገር ቅድም ያልነው ነገር አለ። Sometimes ነገሮችን እንደዚሁ ቅርጹን አይተን የምንወስነው ነገር አለ። ለምሳሌ ሁለት ፎቆችን አይተሽ ከውጭ ስታይ the same ነው form ኣቸው፣ ውስጥ ስትገቢ ግን አንዱ ሆቴል አንዱ ሆስፒታል ሊሆን ይችላል። እና content ማየት አለብን። ኢየሱስ ሲመጣ ምንድን ነው ያደረገው? ከዛ በኋላ እንዴት ምንድን ነው content ኡ? የስብከቱ content ምንድን ነው ምለውን እሱንም መፈተሽ አለብን። እና እሱ ጌተሰማኔ እየሄደ ይጸልይ ነበር። ምን ይሄ ልክ እንደ Buddhist meditation ነው ምና ልንለው እንችላለን። እዛ ጋር ሄዶ እንትን አረገ ልንል እንችላለን። ግን ይዘቱ ላይ content ኡ ላይ ማተኮር አለብን፣ form ላይ ብቻ አይደለም። ይሄን ነው።
ስለ መጽሐፍ ቅዱስ ሐሳብ የመለሱት በጣም ተመችቶኛል። እንደ ክርስቲያን አሉ እሳቸው ሲመልሱ፣ እንደ ክርስቲያን እኔም ማምነው መጽሐፉ የነገረኝን ብቻ ነው። መጽሐፉ ያላለኝን ሰዎች እንደ ሐሳብ መጥተው ሲያነሱ የሆነ ሐሳብ ነው ብዬ ነው እንጂ የማልፈው ማረጋገጫ ልሰጥ ወይም ደግሞ ዋስትና ነው ብዬ ልቀበል አልችልም በማለት ተናግረዋል። ምክንያቱም ምንድን ነው በመጽሐፍ ቅዱሳችን ላይ ሁሉም ዝርዝር ነገር አልተቀመጠልንም። ስለ መላእክት ማወቅ ብንፈልግ፣ ስለ ሰዎች እንኳን even ማወቅ ብንፈልግ፣ ስለ ራሱ ስለ እግዚአብሔር ማወቅ ብንፈልግ detail ዝርዝር ነገሮችን አይደለም የምናገኘው። ግን እንደዚህ አምናለሁ እኔ መጽሐፍ ቅዱሳችን ለነፍሳችን ጥያቄ የሆነውን ነገር ሊመልስ የሚችል ሙሉ ሐሳብ አለው። እሱ ብቻ አይደለም፣ እሱ ብቻ አይደለም። ጌታችን ኢየሱስ ክርስቶስ እንደተናገረው ወላጆች እንደሌላቸው ልጆች አልተዋችሁም፣ መንፈስ ቅዱስን እልክላችኋለሁ እንዳለው ደቀ መዛሙርቱም ደግሞ ከሱ ጋር ሆነው ሳለ ሲያስተምራቸው አንዳንዱ ነገር ሳይገባቸው ቀርቶ በጣም ሲጨነቁ ከዛ መንፈስ ቅዱስ ጌታ ኢየሱስ እንደተናገረው በመጣ ጊዜ እንደገባቸው ልክ እንደሱ መንፈስ ቅዱስ ነገሮችን ሁሉ ያብራራልናል ብዬ አምናለሁ። እሱም ነው ደግሞ በተግባር እኛ ማረጋገጫዎች እኮ ነን። እኔ አሁን መጽሐፍ ቅዱስ ልክ ነው ልክ አይደለም፣ ይሰራል፣ እውነት ነው እውነት አይደለም ለሚለው በደንብ test አድርጌ አንዳንድ መረጃ ነኝ እኔ። መጽሐፍ ቅዱሳችንን ስናነብ እንደ ማንኛውም ዝም ብሎ ተራ መጽሐፍ እንዳልሆነ የሚያረጋግጥልን በጣም ብዙ ሀሳቦችን ማንሳት እንችላለን። ማለት ከመጽሐፍ ቅዱሱ ላይ ራሱ ከምናገኛቸው ማስረጃዎች ባሻገር ያሉ real የሆኑ ማስረጃዎችን ብዙ ማንሳት እንችላለን። ስለ ራሱ ስለ መጽሐፍ ቅዱስ እስቲ እናንሳ። መጽሐፍ ቅዱሳችን በጣም እድሜ የጠገበ ረዥም ዓመታትን የቆየ ግን ደግሞ አሁንም ድረስ አዲስ ሆኖ የሚነበብ ብቸኛ መጽሐፍ ነው። በዓለማችን ላይ ብቸኛ መጽሐፍ ነው መጽሐፍ ቅዱሳችን። ማስረጃ ካስፈለገ በጣም ብዙ መጽሐፍ ቅዱስ ላይ የተጻፉ ሐሳቦች በጥናት የተገኙ ማግኘት ትችላላችሁ። ለምሳሌ በመጽሐፍ ቅዱስ ላይ ተጽፈው ያሉ የነገስታት ስም የታተመባቸው በጥናት ሲጠኑ እዛ ቦታዎች አካባቢው ላይ የነበሩ ለምሳሌ ነገስታት ስማቸውን በሚጠቀሟቸው ዕቃዎች ላይ ያስቀምጣሉ። እነሱ ነገሮች ተገኝተዋል። ኢያሱ ፀሐይን አንድ ቀን እንዳዘገየ መጽሐፍ ቅዱሳችን ይነግረናል። ይሄ ደግሞ በሳይንስ ተረጋግጦ አንድ ቀን መሬት ከመዞሯ እንደቆመች በታሪክ በሳይንስ የተረጋገጠ ነገር ታገኛላችሁ። በጣም ብዙ ማስረጃዎችን ማግኘት ይቻላል። እሱ ብቻ አይደለም፣ ስታነቡት ሁልጊዜ አዲስ የሚሆን በመንፈስ ቅዱስ ኃይል በተረዳችሁት ቁጥር ለህይወታችሁ ሁልጊዜ live የሆነ ነው የምለው፣ አሁኑኑ የሆነ አሁናዊ የሆነ ምላሽ የሚሰጥ ሐሳብ ያለበት መጽሐፍ ነው መጽሐፍ ቅዱሳችን። 40 የሚያክሉ ሰዎች እንደጻፉት እሱ ብቻ ደግሞ አይደለም፣ ከዘመናት በፊት ተሻግሮ እዚህ የደረሰ መጽሐፍ መሆኑ አንድ ማስረጃ ሆኖ መጥቀስ እንችላለን። መጽሐፍ ቅዱስ እኮ የዘፍጥረትና የዮሐንስ ራእይ በተጻፈበት በመካከሉ 1500 ዓመት gap አለው። 1500 ዓመት gap። ጥናቱን በደንብ ስታጠኑት መጽሐፍ ቅዱሱ ራሱ ላይ ይህንን ሐሳብ እናገኛለን። ሙሴና ዮሐንስ ራእይ የጻፈው ዮሐንስ አይተዋወቁም፣ በአካል በዘመንም አይገናኙም፣ አይተዋወቁም። ግን በሚያስገርም ሁኔታ ተመሳሳይ ሐሳብ ነው ሐሳቡ የምትመለከቱት። አንዳቸው ከአንዳቸው አይጋጩ። ሰዎች የተለያየ ይጋጫል ብሎ የሚያነሷቸው ቅድም አሁን እንዳነሳውላችሁ ሐሳብ ይጋጫሉ ተብሎ የሚነሱት ሐሳቦች ራሳቸው ቁጭ ብላችሁ በትክክል ስትፈትሹና ስታጠኑ ስታነቡት የመጀመሪያው ነገር እንደ አውዱን ጠብቃችሁ ስታጠኑት፣ በመንፈስ ቅዱስ ምሪት ስታጠኑት እርስ በርሱ የማይጋጭ መጽሐፍ መጽሐፍ ቅዱስ ነው። ይሄ እንደ ማስረጃ እንዲሁ ዝም ብዬ ለማንሳት ያክል ያነሳሁት ነው። ምክንያቱ ምንድነው? ክርስትና ላይ ስናነሳ እኔን መጽሐፍ ቅዱስ የሚያሳምነኝ ለአእምሮዬ ብቻ ሳይሆን በትክክል የኖርኩበትና ለሕይወቴ ያረጋገጥኩበት ነገር መሆኑን ለእኔ እንደ ማረጋገጫ ማነሳው ነው። ከዛ ሲቀጥል ሁለተኛ ነገር ልጅቷ ያነሳችው ምንድነው? እንግዲህ መጽሐፍ ቅዱስን quote አድርገው ጌታችን ኢየሱስ ክርስቶስን ራሱን ደግሞ ያነሳችበት ሐሳብ አለ እና እሳቸው የመለሱት ቅድም ያነሳውላችሁ ጥሩ መልስ ነው የመለሱት። ምንድን ነው ያነሳችው? ጌታ ኢየሱስ ክርስቶስ ለመጨረሻ ጊዜ በልጅነቱ በመጽሐፍ ቅዱስ የተጠቀሰው በቤተ መቅደስ በ12 ዓመቱ እንደሆነ ይናገራል። ከዛ በኋላ ስለ ጌታ ስለ ኢየሱስ ክርስቶስ ምንም አይነት ዝርዝር መረጃ ሳይገኝ ቀጥታ ፈተና ሊፈተን በአገልግሎት ጅማሬው ላይ ለጥምቀት ወደ ዮሐንስ ጋር የመጣበት ጋር ነው ታሪኩ የሚናገረው። በመካከል ታዲያ ወደ ህንድ ሄዶ ቅድም ቪዲዮ ላይ እንደሰማችሁት enlightened ሆኗል። እሱ ራሱ ይህንን ተመስጦ ወደ እነዛን ሰባት ደረጃዎች እንግዲህ አልፎ መጥቶ ነው enlightened ከሆነ በኋላ ነው ያንን ነገር ያደረገው የሚል እምነት አለ ለማለት ሞክራለች። እሳቸውም አልካዱም። አዎ ይሄ በአፈ ታሪክ ይነሳል አሉ። ይነሳል። እንግዳውስ ታዲያ የት ነበረ ብላ ጠየቀች። የት ነበረ ሲል ታዲያ ለምንድን ነው የምትጠይቀው? ይህንን መጽሐፉ ካልጻፈልኝ መጽሐፉ እንደሱ የሚናገር ካልሆነ ብድግ ብዬ እንደዚህ ነው ልል በፍጹም አልችልም።
መጽሐፍ ቅዱሳችን ደግሞ ምን ይላል መሰላችሁ? መጽሐፉ ዝም ያለው ነገር ላይ እኛም ዝም እንድንል ይፈልጋል። ምን በማለት? በዚህ መጽሐፍ ላይ ከተጻፈው አንድ ነገር ብትጨምር እንደውም መቅሰፍት ይጨምርብሃል በማለት ይናገራል። እንደውም ደግሞ ብትቀንስ ይላል። ስለዚህ መጽሐፍ ቅዱስ እንዳይዘልፍህ ከተጻፈው በላይ ምንም ነገር እንዳትጨምር የሚል ከዚህ በፊት ቪዲዮ ሰርቻለሁ ስለ መጽሐፍ ቅዱስ በተነጋገርንበት ላይ። ስለዚህ እሳቸው የመለሱት መልስ በጣም sound ነው። በቃ ዝም ካለ መጽሐፍ ቅዱስ ዝም ነው ማለት ያለብን። እኔ እንደውም ኃላፊነት ልወስድ አልችልም። ለአፈ ታሪክ ኃላፊነት መውሰድ በፍጹም አንችልም። ለዚህ ነው በጣም ብዙ ጊዜ ደጋግመን መጽሐፍ ቅዱስ የሚናገረውን ብቻ ለመረዳት እንሞክር እንጂ በመጽሐፍ ቅዱስ ላይ ሌላ ሐሳብ ልንጨምር ወይም የራሳችንን ሐሳብ ልናስገባ ወይም ባህል የሚነግረንን ወይም ደግሞ ሰዎች በአፈ ታሪክ የሚነግሩንን ከማስገባታችን ይልቅ ራሱ መጽሐፉ ምን ይላል ብለን መጽሐፉ ላይ ትኩረት ልናደርግ ይገባል ብዬ ማነሳው እሱ ነው።
የኔ subconscious mind ኤ powerful ነው። ስለዚህ ስንጸልይ ወዴት ነው የምንጸልየው? ጸሎት ተብሎ ሲጠራ ሲባል ለ subconscious mind ኣችን አንድ ነገር ደጋግሞ መንገር ጸሎት ተብሎ ነው የሚጠራው በዚህ አይነት ልምምድ። ስለዚህ ወደ እግዚአብሔር አይደለም ማለት ነው።
እሺ፣ አምልኮም ይሄ ጸሎቱ ነው። አምልኮስ?
አምልኮ ማለት like የምታደርገው ሂደት በራሱ አምልኮ ነው ማለት ነው። ለምሳሌ meditation ማድረጉ፣ አይንን ጨፍነህ የምታስገባቸው breathing in out ኦቹ፣ የምታደርጋቸው ልምምዶች፣ ለምሳሌ እኔ ሳደርግ ከነበረው አንደኛው እሱን ለማውራት ያክል ቤት ውስጥ እቀመጣለሁኝ እና just በ boxer ነው የምሆነው እቤት።
ግዴታ ነው? ግዴታ ነው?
አይደለም፣ ግዴታ አይደለም። እንደየሰው ሊለያይ ይችላል። ግን ለእኔ ለምን እንደዛ እንደሆነ አላውቅም እና ከሆነ ጊዜ በኋላ ያመጣሁት ልምድ ነው። እንዴት እንደሆነ አላውቅም እና
ራሴ ከአዳማ ነው የመጣሁት ስላልከኝ እንደው ሙቀቱ
እንደዛም ብዬ ነበረ። ምናልባት ስናወራ በስልክ ሙቀቱን ነው ብዬ ነበር አስብ የነበረው፣ ለእኔ ይመስለኝ የነበረው እና I think ካለፈ በኋላ የገባኝ ጉዳይ ነው እና አሁን ላይ አላደርግም። ሙሉ ልብስ ለብሼ ነው ስተኛ መተኛው ግቢ ውስጥ እና ሳደርግ በ boxer ነው የምሆነው። ከዛ ቤቴን አጸዳለሁ። ጭሳጭስ ማለት ሰንደል ምናምን ጥሩ መዓዛ እንዲኖረው ያን አደርጋለሁ። ጭሳጭስ ልነቱ ነው። እሱን አደርግና ከዛ እግሬን አጣምሬ እቀመጣለሁ፣ መሬት ማለት ነው። ከዛ እግሬን አጣምሬ እቀመጥና መጀመሪያ የማደርጋቸው practice ኦች አሉ፣ like relax እንዲያደርግ body። ለምሳሌ እጄን እቀመጣለሁ፣ እግሬን አጣምሬ እንዴት ላሳይ? እጄ ወደ ላይ አደርጋለሁ፣ ከዛ ወደታች አደርጋለሁ፣ ከዛ በወገቤ ወደ ታች ወርዳለሁኝ። Relax ማድረግ ነው የሚመስለኝ ለኔ ማለት ነው። እና በዛ ሰዓት ላይ ግን mind ኤ ወደ መሰብሰብ ይመጣል። ወደ አንድ ቦታ focus ወደ ማድረግ ይመጣል። ከዛም በኋላ ላይ ትንፋሽ ወደ ውስጥ ማስገባት፣ ወደ ውጭ ማስወጣት በደንብ እነሱን ሰራለሁ። ሳስገባ የማወራቸው ነገሮች አሉ። ስኬት፣ ሀብት፣ ጤንነት፣ በረከት ምናምን ወደ ውስጤ ሲገቡ አስባለሁ። ከዛ ሳስወጣ ደግሞ ድህነትን፣ እርግማንን፣ በሽታን ምናምን አስባቸዋለሁ። ይወጣሉ እነዛ ነገሮች ማለት ነው። ከዛ ያንን ነው የማደርገው። ስለዚህ አምልኮ ስንል like ለእግዚአብሔር ወይም ለአምላክህ የሚሰጠውን ነገር፣ ሊሰጥልህ የሚገባውን ነገር ለሌላ ከሰጠኸው ያንን አምልኮ ብለን ነው የምንጠራው።
እንደሰማችሁት ነው። ጸሎት ራሱ አንዱ ሌላው በጣም ማስጣል የሚፈለገው ነገር ጸሎትን ነው፣ ቅድም እንዳነሳሁት። ስለዚህ ጸሎት ራሱ ለእኛ ለ subconscious mind ኣችን ደጋግሞ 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 መንገር ነው ተብሎ የሚታሰበው በዚህ በተመስጦ ውስጥ እሱ አሁን ልምዱን እንዳካፈለን ነበርኩበት ብሎ እንደ ማስረጃ ራሱን ያስቀምጣል። Meditate ማድረግ፣ ለ subconscious mind ኣችን ደጋግሞ መንገር፣ ምንን? ድህነት የለም፣ በቃ ድሃ አይደለህም፣ ከታመምክ ሆነ እኔ አልታመምኩም፣ የለም ህመም ከኔ ላይ ብሎ ማስጣል፣ ያንን ማውጣት ማውጣት ማውጣት፣ ከዛስ አሁን ጤነኛ ነኝ ብሎ ያንን ጤንነትን መሳብ፣ ሀብትን መሳብ፣ የሚያስፈልጉንን ነገሮች ሁሉ መጥራትና ወደኛ ማምጣት የሚል ሐሳብ ነው የሚያነሳው። ከዛ እሱ ምን ይላል? ሰርቶልኛል ይላል። በሌላኛው ቪዲዮ ላይ ሲናገር ሰርቶልሃል ወይ ብለው ሲጠይቁት አዎ ሰርቶልኛል ይላል። ሰርቶልኛል፣ የልብ ታማሚ ነበርኩኝ፣ ድኛለሁኝ ከልብ ህመሜ። የሚያስገርም እኮ ነው ይሄ። ድኛለሁኝ። የሚያስፈልገኝንስ ነገር አዎ አግኝቻለሁ። ገንዘብ አዎ አግኝቻለሁ። ከሚታወቅ አካል በትክክል ነው ያገኘሁት። ዝም ብሎ በመንፈስ የሆነ ዝም ብሎ መቶ ግጥም ያለልኝ ሳይሆን እሰራለሁ፣ አገኛለሁ። ስልጠናዎችን እሰጣለሁ። ተደራድሬ በዛ በምሰጠው ስልጠና ልክ ገንዘቦችን በደንብ አገኝ ነበር። ከበሽታዬም ተፈውሼ ነበር እና ከጠቀመ ለምን ወጣህ ብለው ያነሱለታል። በጊዜ ሂደት እያየው እያየው ስመጣ እውነት ለመናገር መጀመሪያ የረዳኝ አለ የእናትና የአባቴ የቤተሰቦቼ ጸሎት እንደሆነ አምናለሁ አለ። ከዛ ሲቀጥል ደግሞ ቁጭ ብዬ በደንብ ሳስበው የምሄድባቸው የስልጠና ቦታዎች ሁሉ ላይ እግዚአብሔር የሚል ስም መጥራት አቆምኩኝ። ፈጣሪ ብቻ ነው የምለው። የዘላለም ሕይወት እንደሚያሳጣኝ አወቅኩኝ አለ። የሚያስፈልገኝን ይሰጠኝ ይሰጠኝ ይሰጠኝና ከዛ በኋላ ከንስሐ ካራቀኝ በኋላ ይገለኛል። እሱ ነው እቅዱ እና ሰዎች ከዚህ እንዲያመልጡ ነው ይህንን ቪዲዮ የምሰራው ይላል። ስለዚህ እኛም ሁላችንም እንድንነቃ እንደ ክርስቲያን ደግሞ መጽሐፍ ቅዱሳችን የሚለውን በትክክል በህይወታችን እየኖረን ለሌሎችም ደግሞ ነገሩ እንዲህ ነው ብለው እንደመረመሩ፣ እንደምታውቁት በእኔ ቻናል ላይ ደጋግመን የምናነሳው ነገሩ እንዲህ ነውን ብለው እንደመረመሩ እንደ ቤሪያ ሰዎች እንድናረግ ነው። የእግዚአብሔር ቃል ይህንን ሁሉ ሊሆን እንዳለው አስቀድሞ ነግሮናል። አስቀድሞ ነግሮናል። እንደምታውቁት በመጨረሻው ዘመን የሚያስጨንቅ ቀን እንዲመጣ ይህንን እወቅ ብሎ ሐዋርያው ጳውሎስ ለጢሞቴዎስ ላይ ጽፎለታል። ስለዚህ ሰዎች ራሳቸውን የሚወዱ ይሆናሉ በማለት ይነግረዋል። ይህንን ደግሞ ሐሳብ በኤፌሶን ምዕራፍ 4 ቁጥር 17 ጀምሮም እናገኛለን። ሰዎች ወደ ራሳቸው ምኞት ይሳባሉ። የራሳቸውን ነገር ስለሚፈልጉ በልባቸው ደንዳኖች ይሆናሉ። እግዚአብሔርን ከመስማት ይልቅ የራሳቸውን ነገር መስማት፣ ራሳቸውን የሚወዱ ወደ መሆን፣ ወደ አለመታዘዝ እንደሚገቡ እሱን ይነግረናል። ስለዚህ እኛ ግን እንደ አሕዛብ ሳይሆን ከክርስቶስ እንደተማረ ሰው፣ እንደውም ምዕራፍ 4 ቁጥር 20 ላይ ምንድን ነው የሚለው? እናንተ ግን ክርስቶስን እንደዚህ አልተማራችሁትም ብሎ በግልጽ ይነግረናል። ስለዚህ ክርስቶስን እንደተማረ ሰው፣ እንደ ክርስቲያን፣ መጽሐፍ ቅዱስን እንደሚያምን ሰው ይህንን ትምህርት ልናፈርስ ያስፈልገናል ማለት ነው። እንግዲህ ወንድሞቼና እህቶቼ እስካሁኑ ሰዓት ድረስ አብራችሁኝ ስለቆያችሁ እጅግ በጣም አመሰግናለሁ። በሚቀጥለው ቪዲዮ በሚቀጥለው ሐሳብ እስክንገናኝ ድረስ ሰላም ቆዩልኝ። ሰላማችሁ ይብዛ።
ይልቅስ ሳይጨልም መዝገብ ሳይቆለፍ የሰው ልጅ መለስ ለሚጠፋው ዓለም ጉልበቱን ከማፍሰስ